ውድ ኢትዮጵያውያን እህት ወንድሞቼ፣ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። ይህን ቪዲዮ ግን ለሚመለከተው አካል share እያደረጋችሁ እንድታደርሱልኝ በአክብሮት እጠይቃችኋለሁኝ። እስከ ዛሬም share እያደረጋችሁ እዚህ ላደረሳችሁኝ፣ በ comment ም እያበረታታችሁ share like እያደረጋችሁ እዚህ ላደረሳችሁኝ ውድ ቻናሌ ቤተሰቦች ምስጋናዬ ከልብ ነው። ዛሬ የመጣሁበት አዲስ ቪዲዮ እንግዲህ ትናንትናና ዛሬ አንድ እህታችን ሚዲያ ላይ በተናገረችው ነገር ብዙ ሰዎች share እያደረጉት ይገኛሉ ማለት ነው። ልጅቷ የተናገረችው በጣም የብልግና ቪዲዮ ነው ማለት እዚህ ላይ ራሱ ለማምጣት አልችልም፣ ግን አስፈላጊ ከሆነ መጨረሻ ላይ የተወሰነ ሙሉንም ሳይሆን የተወሰነ ላሰማችሁ እሞክራለሁ ማለት ነው። እና ሁላችሁም ግን ማለት ነው እኔ እዚህ ላይ ቪዲዮውን ለሚሰሩትም አይደለም፣ በተለይ በተለይ እኔ እዚህ ላይ ሀሳብ መናገር የምፈልገው ይህ ሁሉ እንዲሆን መጀመሪያ መነሾ የሚሆኑት ግን ተመልካቾች ናቸው ብዬ እኔ እዚህ ላይ ዩቱብ ላይ ላላችሁ፣ በተለይ ደግሞ አሁን አዲስ ጀማሪ ዩቱበሮች ማለት ነው፣ ገና ቻናላችን አሳድጋለሁ እያላችሁ ያልሆነ ነገር ለምትናገሩ፣ ያልሆነ ነገር ለምትሰሩና ያንን ለምትመለከቱት፣ ያንን ቪዲዮ የምትመለከቱ ተመልካቾችም ይመለከታል። እባካችሁ share አድርጉልኝ። ቆም ብለን እናስብ ስላለንበት ጊዜና ህይወት። እሺ፣ ዛሬም የመጣሁበት ርዕስ ማለት ነው ይህንን ቪዲዮ ሁላችሁም share እንደምታደርጉልኝም ተስፋ አደርጋለሁኝ። እባካችሁ እዚህ ላይ አሁን ለተጎዱ ወገኖቻችን እንደምንጮህ ሁሉ ይህንን እንደዚህ ያለ ቪዲዮ ሲሰሩ አንደኛ ቪዲዮን ለሚሰሩት፣ ሁለተኛ ደግሞ ለሚመለከቱት share እያደረጋችሁ እናንተም በራሳችሁ ቻናል እየወጣችሁ ከእንዲህ ያለ ድርጊት እንዲቆጠቡ ልትመክሩ ይገባል ማለት ነው። ይሄ ግዴታችሁ ነው ማለት ነው። እዚህ ላይ የራሳቸው ቻናል ብቻ እንዲያድግ፣ ራሳቸው ብቻ ቪዲዮ ለመስራት የሚያስቡት እንጂ ግን ለተመልካች ምን እያስተማር ነው ብለው ቆም ብለው እያሰቡ አይደለም ብዬ አስባለሁኝ እንደኔ ማለት ነው። እዚህ ላይ መዋደዳቸውን መፋቀራቸውን ወጥተው መናገር ይችላሉ። አንዴ እንደተፋቀሩ እንደተዋደዱ ከተናገሩ እዚህ ለሚወዷቸው ተመልካቾች ወይ ሊጋቡ መሆኑን ወይም ደግሞ እንደተፋቀሩ ወጥተው መናገር ይችላሉ። አንዴ ሁለቴ ወጥተው ከተናገሩ፣ ከዛም በላይ ግን ተደጋጋሚ ጊዜ አንዴ በስድብ፣ አንዴ ሃይማኖት ልትቀይር ነው፣ አንዴ ምናምን በቃ ብዙ ነገር የማይሉት የለም። ሁላችሁም አሁን ላይ እንደምታዩት ማለት ነው። ግን ያንን እያዩ ብዙ ሰውም ያንን ይመለከታቸዋል። ያንን ሲመለከታቸው ደግሞ እከሌ ምን አድርጋ ነው ቻናሏን ያሳደገችው፣ ለምን አድርጋ ነው ታዋቂ የሆነችው፣ እኔም እንደሷ መሆን አለብኝ በማለት ከታች ያሉ እህቶቻችን በጣም ዘግናኝ የሆነ ማለት ነው። የእውነት እኔ ዛሬ በጣም ከፍቶኝ ነው የዋልኩት፣ በጣም ማለት ነው። እንዴት እንደዚህ ይደረጋል? ምንድን ነው እዚህ ላይ እኮ ደግሞ አንድ ወይም ሁለት ልጆች ባጠፉት ደግሞ የምንወቀሰውና የምንሰደበው እኮ ሁላችንም እኮ ነን። ለምንድን ነው ግን ቆም ብላችሁ የማታስቡት ማለት ነው? እዚህ ላይ ትናንትናና ዛሬ እየተሰራው ያለው ነገር ማለት ነው አይታችሁ ከሆነ በዩቱብ ላይም ደግሞ ከቲክቶክ ወደ ዩቱብ እያመጡ ለራሳቸው ሲሉ ማለት ነው። ለምንድን ነው ቲክቶክ ላይ የተሰራውንስ ወደ ዩቱብ አምጥተው የሚሰሩበት? ዩቱብ ላይ ለራሳቸው ቪዲዮ ለመስራት፣ ለራሳቸው ጥቅም ለማግኘት፣ ግን እዚህ ላይ እናንተ $5 ወይም $10 እንደዛም ላይ ቆጥርላችሁ ይችላል እኮ። ያችን ለመልቀም ስትሉ እዚህ ላይ ለትውልድ፣ ለዚህ ለወጣቶች፣ አብዛኛውን ጊዜ አሁን ላይ ዩቱብ እየከፈቱ እየሰሩ ያሉት ወጣቶች፣ በተለይም ደግሞ እዚህ አረብ ሀገር ያሉ እህቶቻችን ናቸው። ለእነሱ ምን እያስተማራችሁ ነው? ለእነሱ አጉል ያልሆነ ስም እየሰጣችሁ እኮ ነው። እኔ እዚህ ላይ አፈቀርኩ ማለት መብታችሁ መሆኑ ይሄ እኔ ለምን አፈቀርኩ አላችሁ እያልኳችሁ አይደለም። ግን አፈቀርኩ ብላችሁ አንዴ ከተናገራችሁ፣ ሁለቴ ከተናገራችሁ እዚህ ላይ ተመልካቾቻችሁ መልካም የፍቅር ዘመን፣ መልካም የትዳር ዘመን እንዲመኙላችሁ አንዴ ሁለቴ ተናግራችሁ ከዛም በላይ ነገሩን ቋጩት። ግን እናንተ ለራሳችሁ ብቻ ተመልካች ለማግኘት ስትሉ በምትሰሩት ስራ ግን ከታች ያሉት እየተበላሹ እኮ ነው። እስኪ ይሄ ዛሬ አንድ እህታችን ምን ብላ ነው ወደ ሚዲያ የወጣችው የሚለውን ቪዲዮን አሁን አሰማችኋለሁ ከዚህ በኋላ ማለት ነው። ግን እኔ ልጅቷ ይህንን ቪዲዮ በመስራቷ አይደለም ያዘንኩኝ፣ ተመልካቾች ማለት ነው። መጀመሪያ ቀን ገና ቲክቶኳን ከፍታ፣ እኔ አስፈላጊ ከሆነም የቲክቶኳን እንትንም እዚህ ላይ ማምጣት እችላለሁ፣ ግን አልፈልግም። ምክንያቱም ደግሞ ገብታችሁ ነዋ የምታዩት። ለምንድን ነው ግን ወደ መጥፎ ነገር ይህን ያክል ሲመራን፣ ይህን ያክል ሸይጣን ሲጨጫነን እኮ እኛ ወዴት እየሄድን መሆኑ ለምንድን ነው ቆም ብለን ማሰብ ያቃተን? ልጅቷ እንደዚህ ብላ ስትናገር
ስለዚህ እንግዲህ ሰውየውም ለሴትዮዋ አልበቃም አይደለም መሆን ለእኔ እርዱኝ የምወጣበትን እኔ በቃ ወደ ሀገር የማሳፍረኝ ስላት እምቢ አለችኝ ሴትዮዋ። እርዱኝ እርዱኝ ከዚህ ቤት እንድወጣ።
አንቺን follow ማንም የፈለገ እኔ ያልኩት ቁላ አማራ
ቪዲዮውን እንደሰማችሁት ነው። ግን እኔ ሙሉን አይደለም ያሰማችሁ ማለት ነው። ማለት መጥፎ መጥፎ ቃላቶችን አውጥቼ በቃ ትንሽ ያኔ አካሄዷን ነው ትንሽ እንትን ያልኩት ማለት ነው። ምክንያቱም እዚህ ላይ ሙሉን ቪዲዮውን ማምጣት ስለማልችል ማለት ነው። ምክንያቱም በጣም ዘግናኝ መጥፎ በቃ መጀመሪያ ቀን ነው ግን መስማት የራሱ ማለት ነው። ግን የዚችን ልጅ ቪዲዮ share like ስታደርጉ ሌሎች አንደኛ እሷን እያበረታታችኋት መሆኑን አትርሱ። ሁለተኛ ደግሞ እሷን ከማበረታታችሁ አልፎ ደግሞ ሌላ ልጆችም እሷም እኮ ተሳድባ ነው famous የሆነችው፣ እሷም እኮ እንደዚህ መጥፎ ነገር ተናግራ ነው famous የሆነችው በማለት ከታች ያሉ ተመልካቾችም ደግሞ እንደሷ ነገ ማንን እንሳደብ፣ ብሔር እንሳደብ፣ ሃይማኖት እንሳደብ፣ ወንዶች እንሳደብ፣ ሴቶች እንሳደብ እያሉ እያሰቡ ነው ያሉት። ነገ ከነገ ወዲያ ደግሞ የእሷ ተከታዮችም ተሳዳቢዎች እንደሚወጡ አትዘንጉ። ለምንድን ነው ይሄን ያክል follow፣ like፣ share የምታደርጉት ለምንድን ነው? ይቺ ልጅ ይሄን መጥፎ ቃል እንዲህ ያለ ዘግናኝ ቃል ተናግራ ከ8,000 በላይ like፣ ከ8,000 በላይ follow፣ ከ8,000 በላይ like አይቻለሁኝ እኔ በቲክቶክ ላይ ማለት ነው። ከዛ ከቲክቶክ ላይ ደግሞ ወደ ዩቱብ አምታችሁ ደግሞ እኔ ይሄን ቪዲዮ ያየሁት ትናንት ጠዋት ላይ ነው ያየሁትኝ። ግን በቃ በስመ አብ ወወልድ ወመንፈስ ቅዱስ ምኑን አሳየኸኝ ምኑን አሰማኝ ብዬ እውነት ቪዲዮውን ጨርሼ ሳላይ ነው የወጣሁት ማለት ነው። ግን አሁን ዩቱብ ላይ ብዙ ልጆች share እያደረጉ ከቲክቶክ ላይ እያመጡ ይሰራሉ ማለት ነው። አንዷ ዩቱብ ላይ ስታይ ሁሉም እያመጡ share ያደርጉታል። ይሄ share የሚደረግ ቪዲዮ ነው። ግን ስንት ወገኖቻችን እየተራቡ እየተጠሙ ስንት ስቃይ ላይ እያሉ ያን ቪዲዮ እኮ share አድርጉ፣ ኑ እስኪ የሆነ ነገር እንመካከር ስለ ወገኖቻችን ሀገራችን ላይ ስላለው ችግር ተብሎ ሲወጣ እኮ መታችሁ እንኳ like የማታረጉ ስንቶቻችሁ አላችሁ እኮ። ግን ስድብ አለበት ሄዳችሁ የምትሮጡ ለምንድን ነው? እኔ ብዙ ጊዜ በተከታታይ አይቻለሁኝ አያለሁኝ፣ ግን በቃ ለመረዳዳት ሲባል ነው ብዬ እዚህ ዩቱብ ላይ ላሉት አፈቀርኩ ተፋቀርኩ ምናምን የሚሉት ይሄ አሁንማ እንደ ልማድ እንደ ትልቅ idea ሆኖ እየታየ ነው ያለው ማለት ነው። ግን እታች ያሉት ደግሞ በበለጠና እንደዚህ ያለ ዘግናኝ በሆነ ነገር እየመጡ ነው ያሉት። እና እንዲህ ያለውን ቪዲዮ ስታዩ እባካችሁ share አታድርጉ፣ comment ም አትስጡ። በቃ ዝም ካላችሁት እኮ አይደግምም እኮ። ይቺ ልጅ መጀመሪያ በሰራችው ቪዲዮ 8,000 follow አገኘችበት፣ እንደዚህ ተሳድባ ማለት ነው። 8,000 comment አገኘች ተሰጣት ማለት ነው። ያን አይታ ደግሞ comment ኣቸውን ይዛ እየወጣች አሁንም እየደጋገመች በአንድ ቀን ሶስት አራት ቪዲዮ መስራት ጀመረች ማለት ነው። ለምን? Share ስላደረጉላት፣ በ comment ሀሳባቸውን ስለገለጹላት ማለት ነው። ዝም ቢባል እኮ በቃ ምንም ደግማ ለመስራት እኮ ምንም ሀሳቡ ሞራሉም አይኖራትም። ግን የምታበረታቱ ደግሞ እዚህ ላይ እናንተ ሆናችሁ ግን ለምንድነው ጥሩ የሚሰሩትን የማታበረታቱ? በቃ አለማበረታታት ከፈለጋችሁ ደግሞ ግን ባህን ጥሩ የሚሰሩትን እሺ አታበረታቱ ካልፈለጋችሁ ማለት ነው። ግን ተሳዳቢዎችን እንደዚህ መጥፎ የሚሰሩትን share አታድርጉ እባካችሁ ማለት ነው። ውድ የሀገሬ ልጆች፣ እኛ እዚህ አንድ ሰው በሚሰራው ስህተት ሁሉም መወቀስ የለበትም። አንድ ሰው የሆነ ነገር ተሳድቦ መጥቶ ሲፈምስ ተከታዮችም ደግሞ እኛም እንደሱ መሆን አለብን እያሉ ጥሩ idea ምን እንስራ፣ ምን ለወገናችን የሚያስተምር ነገር በራሳችን idea ምን ምን እንፍጠር ብለው ያ ቆም ብሎ ያስቡ ነበር እኮ። እናንተ እንዲህ ያለ አይነቱን idea ባታመጡላቸው ማለት ነው። እንደዛ አፈቀርኩ አፈቀርኩሽ በመባል መፌመሱን ባታመጡ፣ አንድ ሰው እንዲህ ያለ ቪዲዮ ሲሰራ በውስጥ መስመር መክራችሁ ተቆጣችሁ፣ ይሄ ቪዲዮ share አይደረግም መጥፋት አለበት ብላችሁ ሁላችሁም group ከፍታችሁን ብትቃወሙ ሌላ ሰውም እንደዚህ ድጋሚ እንትን አይልም ነበረ ማለት ነው። እና እኔ ያሳሰበኝ ነገር እንደዚህ እየተሳደቡ የሚወጡ እህቶቻችን እኔ በጣም አሳስቦኛል። በጣም ከምንም በላይ ማለት ነው። እዚህ ላይ ቪዲዮን የሰራችው ልጅ ብቻ አይደለም የምትወቀሰው። ብዙ እዚህ በአረብ ሀገር ስደት ላይ ህይወታቸውን ለመቀየር፣ ቤተሰቦቻቸውን ለመቀየር ለሀገራቸው ስንት መስዋዕትም እየከፈሉ፣ አሁን እኮ ሳውዲ ላይ ያሉ እስረኞች፣ ሳውዲ ላይ ያሉ ስደተኞች ኢትዮጵያውያን እኮ እንደዚህ የሚሰቃዩ እኮ በኢትዮጵያ በአባይ ግድብ የተነሳ መሆኑን ተነግራችኋል፣ ሰምታችኋልም ይመስለኛል። ይህን ያክል መስዋዕት የሚከፍሉ ስንት ኢትዮጵያውያን እያሉ በእንደቻለችው ግን ይሰደባል ማለት ነው። አይደለም ኢትዮጵያውያን ይቅርና የሌላ ሀገር ዜጋዎችም እያስተረጎሙ ይሰሙታል ምን እያለች እንደሆነ ማለት ነው። በጣም ያሳዝናል። ግን እኛ ልፋታችን የምንሰራው ልፋታችን አይታይልንም። ግን ይቺ አንድ መጥፎ ስራ ወጥታ ግን ዓለም ያያታል። ዓለምን በዛ ይተቸናል።
እባካችሁ ጓደኞች ይህን ወጣትነት ዘመናችሁን ጥሩ ነገር ሰርታችሁ ለማለፍ ሞክሩ ማለት ነው። ገንዘብ ምንም አይደለም። በሰራችሁት ልክ ይመጣላችኋል ገንዘብ ማለት ነው። ከሰራችሁ ገንዘብ ታገኛላችሁ። የማታገኙበት ምንም ምክንያት የለም። ይሄ ሁሉ የምናየው ሀብታም ሁሉ እየሰራ ነው ገንዘብ የሚያገኘው። ግን እንደዚህ አሁን ላይ ሰርተን ገንዘብ የምናገኝበታለን እያላችሁ የምታመጡት idea ግን በዚህ በዩቲዩብ እና ቲክቶክ ላይ የምታመጡት idea እንደዚህ ተጀጅላችሁ አይደለም። ሌላ ሌላ ጥሩ ጥሩ ነገር አለ። እውነት ከዚህ በላይ ማለት አልችልም። ዛሬ ይህን ቪዲዮ አይቼ በጣም ከፍቶኛል። እባካችሁ ጓደኞች እንደዚህ ያለ ቪዲዮ ስታዩ share አታድርጉ። Comment ሀሳቤን ለመናገር ነው የመጣሁትኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ብዙዎቻችሁ እንደዚህ ያለውን ሀሳብ የምትገድፉት ቢሆንም ግን በተግባር ደግሞ እያየ ነው አይደለም። ዛሬ ለምንድን ነው እንደዚህ የሚሳደቡት፣ ለምንድን ነው እንደዚህ ያልሆነ ቪዲዮ የሚሰሩት ብላችሁ ብታስቡም ግን እዛው ተመልሳችሁ ደግሞ እናንተም የዛ ቪዲዮ ተመልካች፣ የዛ ቪዲዮ share አድራጊ ናችሁ። ስለዚህ ውድ እህት ወንድሞቼ ቆም ብላችሁ ልታስቡ ይገባል። እኛ ወጣቶች ምን እየሰራን ነው? ማለት ሰርተን ገንዘብ ማግኘት አለብን፣ ቻናላችንን ማስተዋወቅ አለብን ስንል ግን በምን መንገድ ነው? በእንደዚህ ያለ መንገድ ይሆናል ብላችሁ ከንቱ አታስቡ። እንዴ ብዙዎቻቸው እኮ ሃይማኖት እየተሳደቡ፣ ወንድን እየተሳደቡ፣ ሴትን ልጅ እየተሳደቡ፣ እናትን አባትን እየተሳደቡ በቃ ለመፌመስ ብቻ ሲሉ እኮ ስንት ነገር እኮ እየተደረገ ነው አሁን ላይ ያለው ማለት ነው። በፊትም እየተደረገ ነበረ፣ ግን አሁን ላይ ደግሞ በጣም እየባሰ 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 ነው የመጣ። ስለዚህ ቆም ብላችሁ ልታስቡበት ይገባል። ስለተከታተላችሁኝ ከልብ አመሰግናለሁ። ሌላም ሰው አለ ይህንን ቪዲዮ በተለይ እንደዚህ እንዲሰሩ የሚገፋፋቸው፣ እሱን ደግሞ በቀጣይ አመጣላችኋለሁ ማለት ነው። ዝም ማለት የለብንም።